ሸንኮራ ደብረ መንክራት ቅዱስ ዮሐንስ 16ኛ ዓመት የቅዳሴ ቤት በዓል ተከበረ። በየዓመቱ ጥር 30 የሚከበረው የሸንኮራ ደብረ መንክራት ቅዱስ ዮሐንስ የ16ኛ ዓመት የቅዳሴ ቤት በዓል በብፁዕ አቡነ ቀለሚንጦስ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሰንበት ትምህርት ቤቶች ማደራጃ መምሪያና የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ በተገኙበት በታላቅ ድምቀት ተከብሯል። በክብረ በዓሉም ላይ የደብሩ ሊቃውንት በዓሉን የተመለከተ ስብሐተ እግዚአብሔር አቅርበዋል።
ዮሐንስ ዮሐንስ ክቡር ዮሐንስ ዮሐንስ ክቡር ዮሐንስ ዮሐንስ ክቡር ዮሐንስ ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ክቡር ዮሐንስ ዮሐንስ ክቡር።
የደብሩ ሰንበት ትምህርት ቤት ዘማሪያን ያሬዳዊ ወረብም አቅርበዋል። በዕለቱም ክቡር መጋቤ ሐዲስ ነቃ ጥበብ አባቡ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ በሚል ኃይለ ቃል ትምህርተ ወንጌል ሰጥተዋል።
ነዋ በግኦ ለእግዚአብሔር ዘይአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ። ቃሉን የተናገረው ክብር ይግባውና አማላጃችን፣ ወዳጃችን፣ ጠባቂያችን፣ ፈዋሻችን፣ ባራኪያችን በዛሬው ዕለት እንዲህ ከአራቱም አቅጣጫ እንድንሰበሰብ ምክንያት የሆነን ባለ አምስት ማዕረጉ መጥምቀ መለኮት ቅዱስ ዮሐንስ ነው። ክብርና ምስጋና ለስም አጠራሩ ይሁን።
ክቡር ስራ አስኪያጁም በዚህ መከራ በበዛበት ወጥቶ መግባት ብርቅ በሆነበት ጊዜ ከእግዚአብሔር ጋር ከመኖር በላይ በረከት እንደሌለ ተናግረው ዛሬ አምላካችን ልዑል እግዚአብሔር ሊባርከን ሊቀድሰን ከታሰርንበት ሊፈታን ስለሰበሰበን እንኳን ደስ አላችሁም ብለዋል።
በዚህ በአሰቃቂ ዘመን፣ በዚህ በመከራ ዘመን፣ በዚህ በችግር ዘመን፣ በዚህ ሞት በሰለጠነበት፣ መከራ በተስፋፋበት፣ ወጥቶ መግባት ብርቅ በሆነበት ዘመን እግዚአብሔርን ከመስማት በላይ ማትረፍ የለም። ከእግዚአብሔር ጋር ከመኖር በላይ ሕይወት የለም። ቃሉን ከመስማት በላይ በረከት የለም። የእግዚአብሔር ልጆች፣ ስለዚህ ዛሬ አምላካችን አባታችን መምህራችን እግዚአብሔር ሊያሳርፈን፣ ሊባርከን፣ ሊቀድሰን፣ ከታሰርንበት የኃጢአት ማሰሪያ ሊፈታን ስለጠራንና ስለሰበሰበን እንኳን ደስ አላችሁ እንላችኋለን የእግዚአብሔር ልጆች።
መጥምቀ መለኮት ቅዱስ ዮሐንስ ገና በሕፃንነቱ የትሕትና መምህር እንደነበርና ከእናቱ ማኅፀን የተመረጠው የመካኒቱ የኤልሳቤጥ ልጅ ለጌታ እናት ለድንግል ማርያም የጸጋ ስግደት፣ ለኢየሱስ ክርስቶስ የአምልኮ ስግደት መስገዱንም ገልጸዋል።
መጥምቀ መለኮት ቅዱስ ዮሐንስ ገና በሕፃንነቱ መምህረ ትሕትና ነው። የእግዚአብሔር ልጆች፣ የትሕትና መምህር፣ የትሕትና አባት፣ የትሕትና አስተማሪ፣ የትሕትና ሰባኪ ነው። ገና በእናቱ ማኅፀን ትሕትናን ያስተማረን፣ ትሕትናን የሰበከልን፣ ትሕትናን ያሳየን ሊቀ ሊቃውንት ቅዱስ ያሬድ እንዲህ ብሎ እንደነገረን አእሚሮ እምከርሰ እሙ ሰገደ ወልደ መካን ለወልደ ድንግል። ገና በእናቱ ማኅፀን በመንፈስ ቅዱስ አውቆ ተረድቶ በእግዚአብሔር ገላጭነት ምስጢር ተገልጸለት ምስጢር አውቆ ሰገደ ወልደ መካን ለወልደ ድንግል። የመካኒቱ የኤልሳቤጥ ልጅ ካረጀች ካፈጀች እግዚአብሔር የሰጣት የኤልሳቤጥ ልጅ ቅዱስ ዮሐንስ ለወልደ ድንግል ለድንግሊቱ ለድንግል ማርያም ልጅ በማኅፀን ሰገደ ይላል። ክብር ለስሙ ይሁን። የእግዚአብሔር ልጆች፣ በማኅፀን ሰገደ።
ቅዱስ ዮሐንስ በእድገቱ ባህታዊና ገዳማዊ እንደሆነ አንስተው መጥምቀ መለኮት ቅዱስ ዮሐንስ እናቱና አባቱ በልጅነቱ ስለሞቱበት በበረሃ ሰው ሳይኖር አራዊትና እንስሳቶች እየተንከባከቡ እንዳሳደጉት ተናግረው ልብሱ የግመል ጸጉር፣ ምግቡም የበረሃ ማር፣ በወገቡም ጠፍር የሚታጠቅ ገዳማዊ እንደነበርም ተናግረዋል።
ቅዱስ ዮሐንስ በእድገቱም ባህታዊው ነው፣ በእድገቱ ገዳማዊ ነው። የእግዚአብሔር ልጆች፣ ቅዱስ ዮሐንስ የዚህ ዓለም ሰዎች ተንከባክበው አላሳደጉትም። እናት አባቱም አንቀባረው አላሳደጉትም። እናቱም አባቱም በሕፃንነቱ የሞቱበት እጓለ ማውታ አሳዳጊ አልባ ነው። ግን ሰው ሳይኖር አራዊት እንደ ሰው እየሆኑ ተንከባክበው ያሳደጉት፣ እንስሳት ወተታቸውን እየሰጡ ያሳደጉት። ይገርማችኋል። ሰው በጠፋበት በረሃና ዋሻ ውስጥ አራዊትና እንስሳት እየተንከባከቡ ያሳደጉት ድንቅ የበረከት አባት ነው። የእግዚአብሔር ልጆች፣ ድንቅ የበረከት አባት፣ ድንቅ የሰላም አባት። አዎ የእግዚአብሔር ልጆች ይገርማችኋል። ቅዱስ ዮሐንስ በዚህ ዓለም የሞቀ የደመቀ ልብስ አልለበሰም። የዚህ ዓለም ፋሽን አልነካካውም። ልብሱ የግመል ጸጉር ነበረ፣ ባህታዊ ነበረ። የግመል ጸጉር የሰው እጅ ያልተጠበበበት ማንም ማን ያልነካው ልብስ ለብሶ ያድግ ነበረ ይላችኋል የእግዚአብሔር ልጆች። እንዲሁም ቅዱስ ዮሐንስ የላመ የጣመ አልተመገበም፣ ባህታዊው ነበረ። የዚህ ዓለም ምግብ እርም የሆነለት አንቦጣ ከተባለ ግንድ ላይ ማር እየተመገበ ያደገ የእግዚአብሔር ናዝራዊ ለእግዚአብሔር የተለየ ድንቅ ሕፃን ነበረ የእግዚአብሔር ልጆች። ይህም ብቻ አይደለም፣ በወገቡም ጠፍር ይታጠቅ ነበረ። ዛሬ አባቶቻችን ገዳማውያን መናንያን የሚታጠቁትን የጠፍር ዝናር ታጥቆ ለእግዚአብሔር የቅድስና ጌጥ እያጌጠለት ይኖር ነበረ። በዚህ ሁኔታ በዚህ ስርዓት በብሕትውና በገዳም በዋሻ ብቻውን ከእግዚአብሔር ጋር የኖረ ባህታዊ ነው ቅዱስ ዮሐንስ፣ ገዳማዊ ነው ቅዱስ ዮሐንስ። ክብርና ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች።
ቅዱስ ዮሐንስም 30 ዓመት ሲሞላው መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ ማስተማር እንደጀመረ ተናግረው ፈሪሳውያንና ሰዱቃውያን በእርሱ ላይ ሊመጻደቁበት እንደመጡና ቅዱስ ዮሐንስም እናንተ የእፉኝት ልጆች ከሚመጣው መዓት ታመልጡ ዘንድ ማን አስተማራችሁ? ዛሬ እንዴት ወደ እኔ መጣችሁ? እንዳላቸውም አስተምረዋል።
ታዲያ በዚህ ሁኔታ አደገ። 30 ዓመት ሲሞላው ለጌታችን ለኢየሱስ ክርስቶስ መንፈቅ ተቀድሞ ነስሑ ወእመኑ እስመ ቀርበት ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለ የንስሐ ወንጌል እየሰበከ ቅዱስ ዮሐንስ ከምድረ በዳ ወደ ከተማ ብቅ አለ ይላል። ክብር ለስሙ ይሁን። ከዋሻ ከብሕትውና ቦታው ከምናኔ ቦታው ወንጌል ወደሚያስተምርበት ወንጌል ወደሚሰብክበት መጣ።
ንስሐ ግቡ አለ። በወንጌል እመኑ አለ። በኢየሱስ ክርስቶስ እመኑ ያለ ወንጌልን ይተረትር ጀመረ። ወንጌልን ያስተምር ጀመረ። ሕዝቡም ንስሐ እየገቡ እየተናዘዙ የንስሐ ጥምቀት ይጠመቁ ነበር ይላል የእግዚአብሔር ልጆች። ታዲያ በዚህን ጊዜ ከፈሪሳውያንና ከሰዱቃውያን ወገን ሊመጻደቁበት ምን እያደረገ ነው? ምን እየሰራ ነው? ከማን በልጦ ነው? ብለው በእርሱ ላይ ነገር ሊሰሩበት ወደ እርሱ መጡ ይላል። እነዚህ ፈሪሳውያንና ሰዱቃውያን የኢየሩሳሌም እንደራሴዎች ናቸው። እነዚህ ሁለቱ ተደምረው ወደ ዮሐንስ መጡ ሊጠመቁ፣ እንዲሁም ደግሞ ነገር ሊሰሩበት መጡ። ያን ጊዜ እንዲህ አላቸው፣ ኦ አንትሙ ትውልደ አራዊተ ምድር መኑ አመረክሙ ከመ ታምስጡ እመቅሰፍት ወእመንሱት ወእመዓት ዘይመጽእ። እናንተ የእፉኝት ልጆች አላቸው። ማለትም አለ በአባት የሚመሰሉ ነቢያትን በእናት የሚመሰሉ ሐዋርያትን የምትገድሉ፣ የምታሳድዱ፣ የምታጠፉ ፈሪሳውያንና ሰዱቃውያን ከዚያ መዓት ታመልጡ ዘንድ ማን አስተማራችሁ? ማን መከራችሁ? ዛሬ እንዴት ወደ እኔ መጣችሁ አላቸው ቅዱስ ዮሐንስ። ዛሬ እንዴት ወደ እኔ መጣችሁ? ለንስሐ እንዴት መጣችሁ? ለጥምቀት እንዴት መጣችሁ? ኢይምሰልክሙ ዘታመስጡ በብሂለ አብነ አብርሃም። ደግሞም አላቸው እናንተ የምትመጻደቁት አብርሃምን የሚያህል አባት አለን፣ አብርሃምን የሚያህል ዘመድ አለን፣ አብርሃምን የሚያህል ወገን አለን እያላችሁ ነው። አብርሃም አባት አለን በማለት ከሞት የምታመልጡ፣ ከመዓት የምታመልጡ፣ ከመቅሰፍት የምታመልጡ አይምሰላችሁ። እግዚአብሔር ከወደደ ለአብርሃም ከነዚህ ድንጋዮች ልጅ ያስነሳለታል፣ ሰው ያስነሳለታል አለ። ክብርና ምስጋና ለስም አጠራሩ ይሁን የእግዚአብሔር ልጆች። ይልቁንስ አላቸው፣ ይልቁንስ ግበሩ ፍሬ ዘይደሉ ለንስሐ፣ ለንስሐ የሚያበቃ በጎ ስራ ስሩ አላቸው የእግዚአብሔር ልጆች። አያችሁ፣ ለንስሐ የሚያበቃ መንግሥተ ሰማያት የሚያወርስ እግዚአብሔር ፊት የሚያቀርብ በረከት የሚያሰጥ መመጻደቁን ተውት፣ ማስመሰሉን ተውት፣ ክፉ ነገርን ሁሉ ተውትና መንግሥተ ሰማያት የሚያስገባ የንስሐ ፍሬ አፍሩ አለ ቅዱስ ዮሐንስ።
እያጠመቀ መሆኑን የሰሙ ፈሪሳውያን ለቅዱስ ዮሐንስም መልእክት እንደላኩለት አንስተው አንተ ማነህ ብለውም ሲጠይቁት ቅዱስ ዮሐንስም እኔ የበረሃ ድምፅ ነኝ በማለት እንደመለሰላቸውና ፈሪሳውያንም ለምን ታጠምቃለህ ብለው ሲጠይቁት መጥምቀ መለኮት ቅዱስ ዮሐንስ እኔ ስለ ንስሐ በውሃ አጠምቃችኋለሁ፣ ነገር ግን እናንተ የማታውቁት በመካከላችሁ ቆሟል እያለ ሲያስተምራቸው ጌታችን መድኃኒታችን ኢየሱስ ክርስቶስም ወደ ዮሐንስ እንደመጣና መምጣቱንም ባየ ጊዜ ለደቀ መዛሙርቱም የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ እንዳላቸውም አስተምረዋል።
ይህንን የጥምቀቱን ዜና ዮሐንስ እያጠመቀ መሆኑን በቤተ ራባ እያስተማረ መሆኑን የሰሙ ፈሪሳውያን መልእክት ላኩበት ለቅዱስ ዮሐንስ። እንዲህ ብለው ላኩበት፣ ጥምቀት እያጠመቅህ ነው፣ እያስተማርህ ነው፣ አንተ ማነህ አሉት። ኤልያስ ነህን አሉት። አይደለሁም አላቸው። ወይስ ነቢይ ነህን ብለው ጠየቁት። አይ ነቢይም አይደለሁም አላቸው። ታዲያ ነቢይ ካልሆንክ፣ ኤልያስ ካልሆንክ፣ ክርስቶስ ካልሆንክ፣ የእግዚአብሔር መልእክተኛም ካልሆንክ በማን ስም ታጠምቃለህ? በማን ስልጣን ታጠምቃለህ? በማን ፈቃድ ታጠምቃለህ? እንድታጠምቅስ ማን ፈቀደልህ? ራስህን ማን ትላለህ አሉት። ራስህን ማን ትላለህ? ራስን ማን ብለህ ትገልጠዋለህ? ራስን ማን ብለህ ስለ ራስህ ትናገራለህ ብለው ጠየቁት። ያን ጊዜ እንዲህ አላቸው፣ አንሰ ቃለ አዋዲ ዘይሰብክ በገዳም ወአሰንዩ አዎ በከመ ይቤ ኢሳይያስ፣ እኔማ ነቢዩ ኢሳይያስ እንደተናገረ የእግዚአብሔርን ጎዳና የእግዚአብሔርን መንገድ አስተካክሉ፣ ተራራው ዝቅ ይበል፣ ሸለቆው ይሙላ፣ ስርጓጉጡ ሜዳ ይሁን ተብሎ የተነገረለት በበረሃ የሚጮህ ድምፅ ነኝ። ክብርና ምስጋና ለስሙ ይሁን። በበረሃ የሚጮህ አያችሁ፣ እድገቱን ነገራቸው። ባህታዊው በረኸኛው ገዳማዊው ቅዱስ ዮሐንስ ነኝ አላቸው። የእግዚአብሔር ልጆች በበረሃ የሚጮህ ድምፅ ያለ እናት አባት በበረሃ ከእግዚአብሔር ጋር የእግዚአብሔርን ድምፅ እየሰማው ያደግሁ የእግዚአብሔር አገልጋይ ቃለ ዓዋዲ ነኝ። የእግዚአብሔርን መንገድ የምጠርግ፣ የእግዚአብሔርን የክብሩን ወንጌል መንፈቅ ተቀድሜ የማስተምር የክርስቶስ መንገድ ጠራጊ፣ የሕዝቡ መንገድ ጠራጊ፣ የሕዝቡ ወንጌል ሰባኪ፣ ወንጌል አስተማሪ ነኝ አለ። የእግዚአብሔር ልጆች፣ ቅዱስ ዮሐንስ መንገድ ጠራጊያችን ነው። ክብር ለስሙ ይሁን። መንገድ ጠራጊያችን ነው። አዎ፣ የወንጌል መንገድ ጠራጊያችን፣ የሕይወት መንገድ ጠራጊያችን፣ የሕይወት መንገድ ቀያሻችን። መንገድ መሪ ያለው ሰው ደግሞ መንገዱ አይጠፋበትም። እንዴ ለምን እንደዚህ ታጠምቃለህ? ታዲያ ማጥመቁ ለምን አስፈለገ ብለው አሁን ጠየቁት። እንዲህ አላቸው፣ አንሰ አጠምቀክሙ በማይ ወማእከሌክሙ ሀሎ ይቀውም ዘይተአምርዎ አንትሙ። አዎ፣ እኔ ለንስሐ በሚገባ በውሃ አጠምቃችኋለሁ። የውሃ ጥምቀት የንስሐ ጥምቀት አጠምቃችኋለሁ። ነገር ግን እናንተ የማታውቁት በመካከላችሁ ቆሟል። አዎ፣ ዘሀሎ ማን ነው? ዘመጽአ እምድኅሬየ ውእቱ ዘሀሎ እምቅድሜየ። ይሄ ደግሞ እናንተ የማታውቁት በመካከላችሁ ቆሟል ያልኳችሁ ከኔ በፊት በአምላክነቱ የነበረ ከኔ በኋላ በሰውነቱ የመጣ ዘኢይደልወኒ እፍታሕ ቶታነ አሣእኒሁ እምእገሪሁ፣ የእግሩን የጫማ ማሰሪያ ከእግሩ ላይ ልፈታለት የማይገባኝ እናንተ የማታውቁት፣ ፈሪሳውያን የማታውቁት፣ ሰዱቃውያን የማታውቁት በመካከላችሁ ቆሟል። እናንተ የዮሴፍ ልጅ ብላችሁ በሰውነት ግብር የምትጠሩት፣ ከባሕርይ አባቱ ከእግዚአብሔር አብ የምታሳንሱት፣ ከባሕርይ ሕይወቱ ከመንፈስ ቅዱስ የምታሳንሱት እናንተ የማታውቁት አማኑኤል መካከላችሁ ቆሟል አላቸው። መድኃኔ ዓለም መካከላችሁ ቆሟል። ክርስቶስ መካከላችሁ ቆሟል። ኢየሱስ መካከላችሁ ቆሟል። እናንተ ግን አታውቁትም አላቸው። ክብር ለስሙ ይሁን። የእግዚአብሔር ልጆች፣ እርሱ እሺ ብትሉ በመንፈስ ቅዱስ ያጠምቃችኋል። እምቢ ብትሉ ደግሞ ኋላ በገሃነም በሲኦል በእሳት ይቀጣችኋል አላቸው። የእግዚአብሔር ልጆች፣ ይቀጣችኋል። እሺ ማለት ምርጫችሁ ዛሬ ነው። እምቢም ማለት ደግሞ የእናንተው ምርጫ ነው። ውጤቱ ግን በእናንተው ላይ ነው የሚታየው። እሺ ላላችሁ ገነት መንግሥተ ሰማያት ትገባላችሁ። እምቢ ያላችሁ ደግሞ በእሳተ ገሃነም ትቃጠላላችሁ እያለ ሲያስተምራቸው ጌታ ወደ ባሪያው ወደ ዮሐንስ መጣ። ፈጣሪው ወደ ፍጡሩ ወደ ዮሐንስ መጣ። ዮሐንስ ደግሞ ተራራ ላይ ሆኖ ከሩቅ ሲመጣ ክርስቶስን አየው ይላል። ምንኛ መታደል ነው ክርስቶስን እንዲህ ማየት! ምንኛ መባረክ ነው! ምንኛ መመረጥ ነው! የእግዚአብሔር ልጆች፣ ሲመጣ አየው፣ ተመለከተው። ለደቀ መዛሙርቱ እንዲህ አላቸው፣ ነዋ በግዑ ለእግዚአብሔር ዘየአትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እነሆ አላቸው። ያ ከኔ በፊት በአምላክነቱ ነበረ ያልኳችሁ፣ ከኔ በኋላ በሰውነቱ መጣ ያልኳችሁ፣ የጫማውን ጠፍር ልፈታ አይገባኝም ያልኳችሁ የእግዚአብሔር በግ ክርስቶስ እነሆ መጣ። ይሄው በመካከላችን ቆመላችሁ። አይሁድ አያውቁትም፣ በመካከል ቆሟል ያልኳችሁ ይሄው መካከላችን ላይ ቆመ አለና ሰበከላቸው። ክርስቶስን ነገራቸው። የእግዚአብሔር ልጆች።
ኢየሱስ ክርስቶስም ዮሐንስን አጥምቀኝ ባለው ጊዜ ቅዱስ ዮሐንስ አንተ አምላክ ነህ፣ እኔ ፍጡር ነኝ፣ እንዴት አጠምቅሃለሁ እንዳለውና በኢየሱስ ክርስቶስን ፈቃድም እንዳጠመቀው ክርስቶስ ከተጠመቀ በኋላም ቅዱስ ዮሐንስ ሲያጠምቅ ያየውን እንደመሰከረ አስተምረዋል።
ክርስቶስ ዮሐንስን አጥምቀኝ ሲለው፣ እንዴ አንተ አምላክ ነህ፣ እኔ ፍጡር ነኝ፣ አንተ ጌታ ነህ፣ እኔ ባሪያ ነኝ። ባሪያ በጌታው እጅ ይጠመቃል እንጂ ጌታ እንዴት በባሪያው እጅ እንዴት ይሆናል? አይችልም አለ። ሊቃውንቱ ቅድም እንዳለን እንደነገሩን አንድ ጊዜ ተው አለው። ዮርዳኖስ ገቡ። ዮርዳኖስ ተቀደሰች። ክርስቶስ በባሪያው እጅ ተጠመቀ። የክርስቶስ ትሕትና ተገለጠ። የዮሐንስም ታላቅነት ከፍ አለ። ለዚህ እኮ ነው ሊቃውንቱ ሰላማዊ ብእሲሁ ቅዱሳት እደዊሁ እለ አጥመቃሁ ለመድኃኔ ዓለም። እርሱ ክርስቶስን ያጠመቀው ዮሐንስ ሰላማዊ፣ የሰላም ሐዋርያ፣ የሰላም ተላላኪ፣ የሰላም መልእክተኛ ነው።
ቅዱሳት እጆቹም ንዑዳን ናቸው፣ ክቡራን ናቸው፣ የበረከት እጆች ናቸው። ምክንያቱም መድኃኔ ዓለምን አጥምቀዋልና እያሉ ነበር ሊቃውንቱ። ክብርና ምስጋና ለሊቃውንቱ ይሁን። እግዚአብሔር ልጅ እግዚአብሔርን አመስግኑላቸው። እንዲህ ብሎ መሰከረ። ከዚያ በኋላ ዮሐንስ ለልየ ርኢኩ ወአነ ሰማዕቱ ከመ ዝንቱ ውእቱ ወልዱ ለእግዚአብሔር። አዎ እኔ በላይ በአርያም የባህሪ አባቱ እግዚአብሔር አብ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ የምወደው የምወልደው ልጄ ይህ ነው ስሙት ሲል ሰምቻለሁ አይቻለሁ አለ። እንዲሁም ደግሞ የባህሪ ሕይወቱ መንፈስ ቅዱስ በላዩ ላይ ሳርፍ አይቻለሁ። አብ ወልድ መንፈስ ቅዱስ በዮርዳኖስ በአንድነትና በሦስትነት ሲገለጹ አይቻለሁ፣ በዓይኔ በብረቱ ተመልክቻለሁ። ወአነ ሰማዕቱ የእግዚአብሔር ልጅ ክርስቶስ እንደሆነ ያ እነሆ የእግዚአብሔር በግ ያልኳችሁ የእግዚአብሔር ልጅ እንደሆነ እኔ ምስክሩ ነኝ አለ ቅዱስ ዮሐንስ።
ብፁዕ አቡነ ቀለሚንጦስ የሀገረ ስብከቱ ሊቀ ጳጳስ መልእክት ያስተላለፉ ሲሆን በመልእክታቸውም ላይ ነቢዩ ኤርምያስ እስራኤላውያን መከራና ችግር ሲበዛባቸው ጣዖትን የሚያመልኩ ክፉ ሰዎች ደግሞ በደስታ ሲኖሩ ባየ ጊዜ ክርስቶስን እውነተኛ ፍርድ እንደጠየቀው አንስተው አስተምረዋል።
ኤርምያስ እስራኤል ጣዖት እያመለኩ ኃጢአት እየሰሩ አስቸግረውት ነበር። ታዲያ ደጋጎቹ መልካም ሰዎቹ መከራ ሲበዛባቸው፣ ችግር ሲበዛባቸው፣ ሲሰደዱ፣ ሲሰቃዩ ይመለከታል። እንዳልኳችሁ ደግሞ ጣዖት የሚያመልኩ ኃጢአት የሚሰሩ ክፉ ሰዎች ተድላ ደስታ ኖሯቸው በተድላ በደስታ ሲኖሩ ያያል። ምንድን ነው ያለው? ፍትሐ ነው እትናገር ምስሌከ ነው። እኔ አንተን ጥያቄ ጠይቀሃለሁ ነው። ፍርድን እውነተኛ ፍርድን እጠይቅሃለሁ ይላል። ተመልከቱት። ፍኖተ ኃጥአን ድሉት ይእቲ ይላል። ኃጢአተኞች ወንጀለኞች በተድላ በደስታ ሲኖሩ፣ መልካም ሰዎች ደግሞ ሲሰቃዩ እመለከታለሁ እያለ እግዚአብሔርን ኤርምያስ ይጠይቀዋል።
ዛሬ ላይ በአካባቢያችን፣ በሕይወታችን፣ በቤታችን፣ በኑሯችን ስናይ ሰው ከእግዚአብሔር ከራቀ ደግሞ ሕይወቱ ይበላሻል፣ የወገንና የሀገር ፍቅርም ያጣል፣ በእግዚአብሔርም ይቀጣል። ሰው ከእግዚአብሔር ለመታረቅም ንስሐ መግባት አለበትም ብለዋል።
ዛሬ በየአካባቢው በሕይወታችንም በቤታችንም በእምነታችንም ስናይ ሰው ሁሉ ፍጹም ከእግዚአብሔር ርቆ ነው የምታውቀው። ችግር በዝቶ፣ ስቃይ በዝቶ፣ ሰቀቀን በዝቶ፣ ዋይታ በዝቶ ስታዩ ሰው ምን ያህል ከእግዚአብሔር ራቀ መሆኑ ታያላችሁ። ለቅሶ ግን ወደ እግዚአብሔር ቢሆን ወደ ፈጣሪው ቢያለቅስ ቢማለል ይሄ እግዚአብሔር ይሄን ያመጣውን መመለስ የሚችል አምላክ ነው። ማስወገድ የሚችል አምላክ ነው ወገኖች። እስራኤልን ሲነግራቸው ኤርምያስ የሚሆን ሙሴ ሲነግራቸው ጥፋታቸውን ይረዳሉ። አሜን ይላሉ፣ እሺ ይላሉ። ወደ ፈጣሪ ያለቅሳሉ፣ ወደ ፈጣሪያቸው ይሰግዳሉ፣ ንስሐ ይገባሉ ማለት ነው ወገኖች። ጥፋቱን ካመነ ሰው እግዚአብሔር ይቅር ይላል። ታዲያ እግዚአብሔር ለኃጢአተኛውም ለጻድቁም ለአመፀኛውም ለበጎውም እንዳሁን ፀሐይ ያወጣል። ፀሐይን ያወጣል። እግዚአብሔር ግን ይቀጣል፣ አይነፍገውም። እያሳየ ነው፣ እያስተማረ ነው እግዚአብሔር የሚቀጣው በሕይወቱ ላይ፣ በንብረቱ ላይ፣ በአይምሮው ላይ። የአይምሮ ቅጣት እግዚአብሔር ይቀጣል ወገኖች። የአይምሮ ቅጣት አይምሮ ይጨነቃል፣ አይምሮ ይሰቃያል፣ ሕይወት ይበላሻል። ከእግዚአብሔር ሰው ሲርቅ ንስሐ ሳይገባ ሲቀር ወገኖቼ ዮሐንስ ያስተማረው ይሄንን ነው። ንስሐ ቅድም የነገሯችሁ መምህሩ ዮሐንስ እውነትን ይመሰክራል፣ እውነትን ይናገራል። ለእውነተኞች ማለት ነው። ለሚሰሙቱ ለማይሰሙቱ ደግሞ ግሳጼ ይገስጻቸዋል ወገኖቼ። ንስሐን የሰበከው ዮሐንስ ነው። ቅድም እንዳላችሁት ነስሑ ወእመኑ እያለ ቅድም እንደነገርኳችሁ አምናችሁ ንስሐ ግቡ፣ ኃጢአታችሁን ተዉ፣ ክፋታችሁን ተዉ እያለ ይመክራቸው ነበር ወገኖች። መተው ያስፈልጋል ወገኖቼ።
ኃጢአትን መተው ያስፈልጋል። ካልተዉት አይተውም ወገኖቼ፣ ይከተላል። ከወገንም ከራስም ከቤትም ከሀገርም ፍቅር ያሳጣል። የሀገርም ፍቅር ያሳጣል። የወገንም ፍቅር ያሳጣል። የአምላክም ፍቅር ያሳጣል። መጨረሻ ባዶ ነው የሚያስቀረው ወገኖች። ባዶነት ሲሰማን ደግሞ ተስፋ መቁረጥ ይመጣል። ተስፋ ይቆርጣል ሰው ባዶነት ሲሰማው፣ እግዚአብሔር ከውስጡ ሲወጣ፣ ፍቅር ከውስጡ ሲወጣ፣ ሰላም ከውስጡ ሲወጣ ባዶ ነው የሚሆነው ወገኖች። ስለዚህ ለአምላካችሁ ንስሐ ስትገቡ ስለት እየተሳላችሁ አምላካችን ኢትዮጵያን፣ አምላካችን ሕይወታችንን፣ አምላካችን ሀገራችንን፣ አምላካችን ቤታችንን፣ አምላካችን አካባቢያችንን ባክህ ሰላም አድርግልን፣ ሰላሙን አምጣልን እያላችሁ ስትጸልዩ ማስታወስ አለባችሁ፣ መሳል አለብን ወገኖች። አሁን እዚህ ስትሳሉ ቅድም ሲሳሉ ሰምታችኋል። ስለታችሁ ስትናገሩ እንስሳት እንኳን አልቀሩም፣ እንስሳት እንኳን አልቀሩም፣ በስለት ውስጥ ገብተዋል። ይገርማችኋል። እግዚአብሔር ስራ ሲሰራ አድኖቱ እንደዚህ ነው። አይደለም ለፍጡሮቹ ለእኛ ማለት ነው። እንስሳትንም ይጎበኛል። ፍጥረቶች ናቸው ወገኖቼ። እኛ ደግሞ እንመሰክራለን። የበለጠ ደግሞ በሕይወታችን እንድንመሰክር ከእግዚአብሔር ጋር ቁርኝነት እንዲኖረን ያስፈልጋል ወገኖቼ።
እኛ የምናፍቀው የምንመኘው ሰላምን ነው። ሰላምና ፍቅር የሁላችን ሀብት ናት በማለት መልእክት አስተላልፈው እግዚአብሔር ሰላማችንን የሚያሳጡንን አጋንንትን ያስታግስልን በማለትም ተናግረዋል።
እኛ የምናፍቀው የምንመየው ይሄንን ነው። በሰላም መኖርን ነው። ሰው በሰላም ከኖረ ከሚገዛው ከሚነዳው በላይ ነው። ሰላም ናት የሁላችን ሀብት፣ ፍቅር የሁላችን ሀብት ወገኖቼ፣ ከሁሉ በላይ የሆነው ሰላም ካለ ሁሉ አለ። ፍቅር ካለ ሁሉ አለ። ሃይማኖት ያለው ፍቅር አለው። ፍቅር ያለው ሃይማኖት አለው። ሃይማኖት እያለው ፍቅር የሌለው፣ ፍቅር እያለው ሰላም የሌለው አንዱ ጎሎታል። እግዚአብሔር ሰላማችንን የሚያሳጡንን አጋንንት እግዚአብሔር ያስታግስልን ወገኖቼ። የሕዝብን ሰላም የሚያሳጡ አንዱን ከአንዱ የሚያጋጩ ሰላም እንዳይኖር፣ በፍቅር እንዳይኖር፣ በቀዩ በአካባቢው እንዳይኖር፣ ልጅ ወልዶ ከብዶ አርብቶ በሰላም መኖር እንዳይችል የሚያደርጉት መናፍስት ርኩሳን እግዚአብሔር ያስታግሳቸው ብላችሁ ለእግዚአብሔር ማመልከት ያስፈልጋችኋል ወገኖቼ። የመጣንበት አንዱ ዓላማው ትልቁ ይሄ ነው። ሁላችንም ከእግዚአብሔር አንድ ነገር እንጠይቃለን። አንዲት ነገር ሁላችንም የምንሻው ነው። ሰላም፣ ፍቅር፣ አንድነት፣ ስምምነት ከእግዚአብሔር ከፈጣሪያችን። ከሰው የሚገኝ ነገር የለም ወገኖቼ፣ ከአምላካችን ነው። ብንማጸነው፣ ብንጮህ፣ ብናለቅስ አምላካችን ቅርብ ነው። ቅረብዎ ለእግዚአብሔር ይላል፣ ውእቱኒ ይቀርበክሙ። እግዚአብሔርን ቅረቡት ይላል። እግዚአብሔርን የምንቀርበው እንዴት ነው? መታዘዝ ስንችል ነው። ትዕግስት እንዲኖረን ነው። ትዕግስት ሁሉን ቻይ ቻዮች፣ ታጋሾች መሆን ስንችል እግዚአብሔር ከኛ ጋር አለ። ይቀርበናል፣ ይታረቀናል፣ ሀሳባችን ይሰማል፣ ጸሎታችን ያዳምጣል። ወገኖቼ እግዚአብሔር አምላካችን ጸሎታችሁን ያዳምጥላችሁ። እግዚአብሔር አምላካችን ጸሎታችሁን ይስማላችሁ።
በመጨረሻም ብፁዕነታቸው ከሩቅም ከቅርብም መጥታችሁ ለተማጸናችሁት አምላከ ቅዱስ ዮሐንስ ጸሎታችሁን ይስማችሁ፣ ፍቅሩንና ሰላሙንም ይስጣችሁ በማለት መጸለይና ንስሐ መግባት እንዳለብን የሚሰማው ልቦና ይስጠን በማለትም ቃለ በረከታቸውን ሰጥተዋል።
ከሩቅም ከቅርብ መጥታችሁ የተማጸናችሁት አምላከ ቅዱስ ዮሐንስ በበረከቱ ይጎብኛችሁ ወገኖቼ፣ ቤታችሁን ይነጽላችሁ። በቤታችሁ በአካባቢያችሁ ሰላም የራቃችሁ ፍቅር የራቃችሁ ወገኖቻችን ፍቅሩን ሰላሙን አምላካችን ያቅርብላችሁ ነው የምንላችሁ። እግዚአብሔር አምላካችን በሕይወታችሁ የሚያውኳችሁን በሕይወታችሁ ሁሉ የሚያውካችሁን አእምሯችሁን የሚያውኳችሁን ክፉ መናፍስት የክፋት መናፍስት እግዚአብሔር አምላካችን ከአእምሯችሁ ያውጣላችሁ። አምላከ ቅዱስ ዮሐንስ አእምሯችሁን ያጽዳላችሁ ወገኖቼ። ጸሎት ጸልዩ፣ እንጸልይ፣ ንስሐ እንግባ፣ አምላካችን እንጠይቀው፣ ክፉን እንተወው፣ ክፋትን እንተወው፣ እንናቀው ወገኖቼ። የሚሰማው ልቡና የሚቆጠቁነው፣ የሚነዘንዘው፣ የሚያመው ልቡና ለሁላችን ይስጠን እንላችኋለን። እግዚአብሔር ባርካችሁ፣ እግዚአብሔር ይቀድሳችሁ፣ በረድኤት አይለያችሁ፣ ከክፉ ነገር ይሰውራችሁ። የሰማችሁትን ቃለ እግዚአብሔር አምላካችን በአእምሯችሁ ያዋህድላችሁ። እግዚአብሔር አምላካችን እንዲህ ተሰብስባችሁ እውነት አምላካችሁ እንዳገለገላችሁት አምላካችን እግዚአብሔር በሕይወታችሁ ሁሉ ያገልግላችሁ ነው የምንላችሁ። አምላካችን እግዚአብሔር የተለያየ ሀሳብ አላችሁ፣ ሁላችሁም የተለያየውን ሀሳብ መልካሙን ሀሳባችሁን አምላካችሁን ያሳካላችሁ ነው። የጠራ የበራ ስነ ምግባር ይስጣችሁ። ሕይወቱን ጤናውን ይስጣችሁ። እድሜውን ያርዝምላችሁ። አካባቢ ከዚህም አካባቢ ከሌላም አካባቢ ቅዱስ ዮሐንስን አማላጃችሁንም ወዳጃችሁን ብላችሁ የመጣችሁ አምላከ ቅዱስ ዮሐንስ ሕይወታችሁን፣ በረከታችሁን፣ ቤታችሁን በበረከት ይሙላላችሁ። አምላካችሁ ሀሳባችሁን ያሳካላችሁ፣ መንገዳችሁን ያቃናላችሁ፣ የራቀውን ያቅርብላችሁ፣ የተዘጋጀውን ደግሞ የቀረበውን ያዘጋጅላችሁ፣ ክፉን ነገር ያርቅልን። ኢትዮጵያን አምላካችን ይባርክልን፣ ሀገራችን ይጠብቅልን፣ ፈተናዋን ያሳጥርልን። አምላካችን ፈተናውን ያሳጥርልን። አምላካችን በዓይነ ምሕረቱ ይመልከተን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ ከክፉ ነገር ይሰውራችሁ። በሰላም ወደ የበዓታችሁ እንድትገቡ እግዚአብሔር ይፍቀድላችሁ።
በክብረ በዓሉም ላይ መላከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ የሀገረ ስብከቱ የገዳማት ክፍል ኃላፊና የጻድቃኔ ደብረ ምጥማቅ ቅድስት ማርያም ገዳም አስተዳዳሪ፣ ላእከ ወንጌል ሲገኝ ሀብተወልድ የሀገረ ስብከቱ ሂሳብና በጀት ክፍል ኃላፊ፣ ላእከ ሄራን በቀለ ደመረ የሀገረ ስብከቱ ቁጥጥር ክፍል ኃላፊ እንዲሁም የደብሩ አስተዳዳሪ ላእከ መንክራት ቆሞስ አባ አብርሃም ዳኛቸው፣ የደብሩ ጸሐፊ መጋቢ ስርዓት ሀብታሙ እንዳለን ጨምሮ በርካታ ሊቃውንተ ቤተ ክርስቲያን ምዕመናን ተገኝተዋል።